በኢትዮጵያ የሚመረቱት አጥፍቶ ጠፊ ድሮኖች። የኢትዮጵያ የድሮን ምርት አቅም፣ ኢሮ አባይ ድሮን ማምረቻ።
በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው የጠላትን ስብስብ ሊያጠፉ ይችላሉ።
ድሮኖች ከትናንሽ መንግስታት አንስቶ እስከ አማጽያን ድረስ የሚጠቀሙባቸው ዘመናዊ የጦር መሳሪያዎች በመሆን የጦርነት ገጽታን ቀይረዋል።
Positions this week in Idlib.
Turkish forces striking the Syrian army's
I think the girls with their nails done now.
በሁለተኛው የዓለም ጦርነት ወቅት ከባድ ብረት ለበስ ታንኮች በምድር ውጊያው ላይ ወሳኝ ሚና እንደነበራቸው ሁሉ ባለንበት ዘመን ድሮኖች በጦር ሜዳዎች ላይ ተጠቃሽ ወሳኝ የጦር መሳሪያዎች ሆነዋል። ከዓመታት በፊት አሜሪካ በአፍጋኒስታን፣ በኢራቅና በሌሎችም ስፍራዎች አማጽያንን ለማደን ስትል በመጀመሪያ ጥቅም ላይ ያዋለችው MQ-1 Predator የተሰኘው ሰው አልባ በራሪ የወቅቱ ዘመናዊ መሳሪያ ሆኖ ነበር። በመጀመሪያ ላይ ሸማቂዎችን ለማደን በአየር ላይ ቅኝት ለማድረግ የተሰሩት እነዚህ ሰው አልባ አውሮፕላኖች ደረጃቸውና ተፈላጊነታቸው ከፍ ያለው ሂልፋየር የተባለው ሚሳኤል ተገጥሞላቸው ጥቃት ለመፈጸም ከተሰማሩ በኋላ ነው። ኢትዮጵያን በቅርቡ ባደረገቻቸው ጦርነቶች ውስጥ የሰው አልባ አውሮፕላን አሊያም ድሮንን አስፈላጊነትና ጥቅም በስፋት ተመልክተናል። ይህን የተመለከተው የኢትዮጵያ መንግስትም ድሮኖችን በሚሊዮን ዶላሮች ከውጭ ከማስገባት ይልቅ በሀገር ውስጥ እያመረተ በጥቅም ላይ እያዋላቸው ይገኛል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? በዛሬው ጥንቅራችን በትላንትናው ዕለት በመገናኛ ብዙኃን መነጋገሪያ የነበረውን የኢትዮጵያ የድሮን ማምረቻ ተቋም ዩሮ አባይ መነሻ አድርገን ኢትዮጵያ ስላላት የድሮን ማምረት አቅምናም በኢትዮጵያ ውስጥ ስለሚመረቱት የድሮን አይነቶች ተከታዩን አሰናድተናል። Like፣ share እና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ።
ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925 77 64 80 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
በኢትዮጵያ እየተመረቱ የሚገኙት የድሮን አይነቶች። ኢትዮጵያ ከምታመርታቸው የድሮን አይነቶች መካከል አንዱ አጥፍቶ ጠፊ አሊያም ካሚካዚ የሚባለው የድሮን አይነት ሲሆን በአየር ላይ በመፈንዳት በአንድ አካባቢ ያለ ጠላት ላይ ጉዳት ማድረስ ይችላል። በወታደራዊ ዘመቻዎች ወቅት የጠላት ስብስብን ኢላማ ለማድረግ የሚውለው አጥፍቶ የሚጠፉ ድሮኖች በከፍተኛ ቁጥር ኢትዮጵያ ውስጥ እየተመረቱ መሆኑ ተነግሯል። የሀገር መከላከያ ሰራዊት አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳም እንዲሁም የብሔራዊ መረጃና ደህንነት አገልግሎት ወይም ኒስ ድሮኖቹን እያመረቱ መሆኑ ታውቋል። ጠቅላይ ሚኒስትር አብይ ጉዳዩን ይፋ ያደረጉት ሐሙስ ነሐሴ 29 2017 ዓ.ም ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም በጎበኙበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር አሊያም ኢንሳ ስር እንደሚገኝ የተገለጸው ተቋም ሶስት አይነት ድሮኖችን እያመረተ እንደሚገኝም ተናግሯል። በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት ገለጻ የምናመርታቸው ድሮኖች በወሰን በውስን ቦታ የታጠሩ ሳይሆን ለ commercial አሊያም ንግድ ዓላማ የሚውሉ፣ ለ surveillance አሊያም ቅኝት ዓላማ የሚውሉ፣ ለኦፕሬሽን ወይም ለወታደራዊ ተልዕኮ ዓላማ የሚውሉ በጣም በርካታ ድሮኖችን እያመረትን ነው ብሏል። ጠቅላይ ሚኒስትሩ በኤሮ አባይ እንደሚመረቱ በቀዳሚነት የጠቀሱት አጥፍቶ ይጠፋል ያሉት የድሮን አይነት ነው። አብይ በገለጻቸው አጥፍቶ የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን ሲሉም ተደምጧል።
አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን።
እነዚህ የድሮን አይነቶች በሚሰማሩበት ወቅት ራሳቸውን አጥፍተው ኢላማውን የሚያጠፉ እንደሆኑም አስረድተዋል። አጥፍቶ ጠፊ ድሮኖች በከፍተኛ ቁጥርና መልክ በሚደረጉ ውጊያዎች ወቅት ጥቅም ላይ እንደሚውሉ ገልጸዋል።
ባደጉት ሀገራት የሚሰማ ያሉትን ልምድ በመጥቀስም እነዚህ ድሮኖች የጠላትን ስብስብ ሊያጠፉ እንደሚችሉ ተናግሯል። ድሮኖቹ የሚሸከሟቸው payloads አሊያም መሳሪያዎች እንደሚኖሩም አክለዋል። ጠቅላይ ሚኒስትሩ ይመረታል ያሉት ሌላኛው ድሮን ለቅኝት ወይም surveillance ተግባር የሚውል ነው። መጠናቸው አነስ አነስ ያለ የሆኑት እነዚህ ድሮኖች በእጅ፣ በኪስ ውስጥ የሚገቡ፣ በቦርሳም ሊያዙ የሚችሉ እንደሆኑም ጠቅሷል። አነስተኛዎቹን ድሮኖች የሚታጠቁት ትናንሽ ዩኒቶች አካባቢያቸውን ለመቃኘት እንደሚጠቀሙባቸውም ተናግሯል። ለኦፕሬሽን በጣም ወሳኝ እንደሆኑም አንስተዋል። ለ commercial ዓላማ የሚውሉ ድሮኖችን እየተመረቱ እንደሆነ የገለጹት ጠቅላይ ሚኒስትሩ ከዚህ ቀደም አንዴ ለ artificial intelligence ና ለኢንሳ ኮንፈረንስ ትዕይንት አድርገው ነበር ሲሉ ግንቦት ላይ የቀረበውን የድሮኖች የአየር ላይ ትርኢት አስታውሰዋል። የኢትዮጵያ ቴክኖሎጂ ኤክስፖ 2025 አካል የሆነው የድሮን ትርኢት ግንቦት ላይ መካሄዱ ይታወሳል። በትርኢቱ 1500 ድሮኖች ወደ ሰማይ የተለቀቁ ሲሆን ኢትዮጵያ በቴክኖሎጂው ዘርፍ የደረሰችበትን አቅም ማንጸባረቁም ተነግሯል። ይህ ትርኢት ከትዕይንትነት ባለፈም ኢትዮጵያ ለሀገራዊ ብልጽግናና ለአፍሪካ ትስስር ያላትን ጠንካራ አቋም ያሳየችበት መሆኑ የቅርብ ጊዜ ትዝታ ነው። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚሁ እያመረቱ ነው፣ ለ commercial purpose ነው ብለዋል። ይህ ትርኢት የሚቀርብበት ስርዓት በአንድ ጊዜ 3000 አሊያም 2000 ድሮኖችን ማነጋገር የሚያስችል መሆኑንም ተናግሯል። እነዚህ ድሮኖች በሀገር ውስጥ ማምረት ከመጀመር ባሻገር ገበያ የሚፈለግበት ጊዜ እንደሆነም አንስቷል። ጠቅላይ ሚኒስትሩ ኢትዮጵያ ከጥቂት ዓመታት በፊት ሰው አልባ አውሮፕላኖችን የመግዛት ፈተና እንደነበረባት ጠቅሷል። ገዝተን መጠቀም ከቻልን በኋላ ኢትዮጵያ በተለያየ ደረጃ ማምረት የምትችል ሀገር ሆናለች ብሏል። ድሮኖች በሀገር ውስጥ በብዙ ቦታዎች እየተመረቱ መሆኑን የሚናገሩት ጠቅላይ ሚኒስትር አብይ ከነዚህም መካከል የኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳም እንዲሁም የብሔራዊ መረጃና ደህንነት አገልግሎትን ዘርዝሯል። ኢትዮጵያን ሕልውና የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣም ቴክኖሎጂውን በመጠቀም ያ የጀመርነውን እድገት ለማስጠበቅ የምናውልበት መሳሪያም ይሆናል ማለት ነው ሲሉ በምን አይነት መልኩ ጥቅም ላይ እንደሚውሉ አስረድተዋል። ጠቅላይ ሚኒስትሩ የአንድ ሀገር አጠቃላይ ኢኮኖሚ ጉዞ መስመር እየያዘ ሲሄድ በቀጣይነት መታሰብ የሚገባው የወታደራዊ አቅም ጉዳይ እንደሆነ ገልጿል። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት በወታደራዊ አቅም እኩል እንኳን ባይሆኑ በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላሽ ይችላል በማለት ተናግሯል። በኢኮኖሚው ዘርፍ የተጀመሩ ጉዞዎችን በወታደራዊ አቅም እያስደገፉ መሄድ እንደሚያስፈልግም አንስተዋል። የኢትዮጵያም የድሮን ምርት፣ ለውጭ ገበያ የሚቀርቡት ድሮኖች። ተበትኖናም አፈር ለብሶ የነበረውን አየር ኃይሏን ዳግም ያደራጀችው ኢትዮጵያም ድሮን ማምረት መጀመሯን ከወራት በፊት በይፋ ማሳወቋ የሚታወስ ነው። የኢትዮጵያ አየር ኃይል አሮጌ ተዋጊ ጄቶችን ከማዘመንና ዘመናዊ ቴክኖሎጂ እንዲጠቀሙ ከማድረግ ጎን ለጎን ድሮን ለማምረት በያዘው እቅድ መሰረት ያለፉት 2 ዓመታትን በስፋት ተጠቅሞበታል። በዚህ መሰረት መንግስት ይህንኑ የድሮን ማምረት ብስራት በቅርቡ ይፋ አድርጓል። የኢትዮጵያ መንግስት ድሮን ለሌሎች ሀገራት መሸጥ እንደሚጀምርም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ሪፖርታቸው ኢትዮጵያም ከውጭ የምትገዛቸውን አብዛኛው መሳሪያዎች በሀገር ውስጥ ማምረት መጀመሯን ማስታወቃቸው አይዘነጋም። በቅርቡም ጠቅላይ ሚኒስትር አብይ አህመድ የስካይዊን ኤሮኖቲክስ ኢንዱስትሪን ሲመርቁ ከጥቂት ዓመታት በፊት በሀገር ውስጥ ድሮን የማይታሰብ ነበር ሲሉ ተደምጧል። አሁን ግን ነገሩ ተቀይሮ ኢትዮጵያ የተለያዩ አገልግሎቶች የሚሰጡ ጸረ ድሮኖችን ጭምር ማምረቷን አብስሯል። ድሮኖቹ በግዳጅ ላይ የሚታጠቁት የሀገር ውስጥ ተተኳሽ ሲሆን በግዳጅ ላይ ለጥቃት የሚመጣን ድሮን የሚጥሉበት ጸረ ድሮን አቅምም አላቸው። ኢትዮጵያ ድሮን አምርቶ ከመጠቀም ባሻገር ለውጭ ገበያ ማቅረብ የሚያስችል አቅም መገንባቷ ሲታወቅ ምርቱ ብዙ ስለሆነም የድሮን ገበያ ላይ መረባረብ እንደሚያስፈልግም ተገልጾ ነበር። ብዙ አይነት አገልግሎት የሚሰጡ ድሮኖችን በራሳችን ባለሙያዎች ዲዛይን አድርጎ የማምረት አቅም ትልቅ የታሪክ ገድል ሲሆን ትንንሽ አቅም ይዘው ውጊያ ለሚያስቡ ኃይሎች የማሰቢያ ጊዜ ይሰጣል ተብሎም ተገምቷል። እንደ ድሮ አንለምንም፣ አንገዛም፣ ምርቱ ብዙ ነው፣ እንበዛለን በማለት በድሮን ምርት ራስን መቻል ያለውን ፋይዳም ጠቅላይ ሚኒስትር አብይ አህመድ ተናግረው ነበር። የድሮን ገበያውን ለመቀላቀል በስፋት እንደሚሰራም በቅርቡ የወጡ መረጃዎች ያሳያሉ። ኢንዱስትሪው ኢትዮጵያ በጸጥታና ደህንነት ዘርፍ በቴክኖሎጂ ራሷን ለመቻል የጀመረችው ጥረት አካል ነው። ድሮኖቹ ጸብ ለሚጭሩ ጦርነትን የሚያሳጥር ትልቅ አቅም እንደሚሆንም ይጠበቃል። ኢንዱስትሪው የሚያመርታቸው ድሮኖች ኢትዮጵያ ሉዓላዊነቷን የመጠበቅ አቅሟን ይበልጥ የሚያሳድጉ መሆናቸውም አያጠራጥርም። ድሮኖቹ በከፍተኛ መልክዓ ምድር ላይ በብቃት አገልግሎት የሚሰጡናም ጸረ ድሮን ጭምር የታጠቁ መሆናቸውን ሲገለጽ፣ አዲሶቹ ድሮኖች ለኢትዮጵያ አየር ንብረት ተስማሚ ሆነው መሰራታቸው ለሚሰጣቸው ግዳጅ ውጤታማነት ቁልፍ ጉዳይ ነው። ይህ መሆኑ ከዚህ ቀደም በግዢ ሲመጡ ከነበሩት በላይም ውጤታማ እንዲሆኑ ያደርጋቸዋል። Artificial intelligence ን በከፍተኛ ሁኔታ እንደሚጠቀሙም ተጠቁሟል። ድሮኖች መረጃ ለመሰብሰብ፣ ለመከላከል አቅም እንዲሁም ለማጥቃት እንደሚውሉ የተጠቀሰ ሲሆን፣ ኢንዱስትሪው ድሮኖችን ከኢትዮጵያ ባሻገር ለውጭ ገበያ ማቅረብ የሚያስችል አቅም እንዳለውም ይገመታል።